የቀድሞው ባህር ኃይልን በተመለከተ ሶስት ተከታታይ ክፍል አቅርቤላችኋለሁ። አምባሳደር ካሳ ከበደ ወደ አሜሪካ ያስገባሁት እኔ ነኝ ሲሉ አይደለም የሚለውን ስለማቀውም ከጉዳዩ ጋር ተያያዥነት ያላትን ጠንካራዋን የፖለቲካ ታጋይ የሀረር ወርቅ ጋሻውን አነጋግሬያታለሁ። የሀረር ወርቅ ጋሻው ወደ ፖለቲካውም ትግል ወደ ምንም ከመግባቷም አስቀድሞ የመጀመሪያው ዓለም አቀፍ ኢትዮጵያዊ ሞዴሊስት ነች። ያን እድል በመጠቀም ፓን አፍሪካኒስት ነች። ያን እድል በመጠቀም ባገኘችው ስምም በመጠቀም አፍሪካ ላይ ተጽዕኖ ፈጣሪ እስከመባል ደርሳለች እና የሀረር ወርቅን አናግሬያታለሁ። የመጨረሻውን ክፍል የሀረር ወርቅ ጥቅልል አድርጋ እንድትነግረኝ ይህንን አዘጋጅቻለሁ። ቆይታችሁ ከእሷ ጋር ይሁን። በባህር ኃይል ጉዳይ ላይ በዚሁ እንጨርሳለን። በ Global Alliance ጉዳይ ላይ ሀረር ወርቅን ካገኘሁ አይቀር ስለ ስደተኞች ማንሳት የማይቀር ነውና በ Global Alliance ጉዳይ ላይ በስደተኞች ዙሪያ የተበሉ ብሮች የታሉ የሚል መጠይቅ አለኝ። የሀረር ወርቅም የምትለው ካላት አስተናግዳለሁ። መልካም ጊዜ፣ መልካም ቆይታ። አዳምጧት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን ፈጣሪያችን ኢየሱስ ክርስቶስ ምስጋና ይግባ ለዚች ቀን ለሆሳዕና ለቃለ መጠየቁም ያንተ ፍቃድ ስለሆነ ምስጋና ይግባ። ተመስገን የድንግል ማርያም ልጅ። ወንድሜ ጋዜጠኛ እና ደራሲ የስደተኞች ቀኝ እጅና ድምፅ ግሩም ተክለ ሃይማኖት፣ የገበና 24 ሚዲያ ተከታታዮች ወገኖቼ በሙሉ፣ በተለይ ወጣቱ ትውልድ እንግዲህ በያላችሁበት ሰዓት አቆጣጠር ሰላምታዬ ይድረሳችሁ እላለሁ። ኢትዮጵያዊነት ሰላምታዬ ይድረሳችሁ እላለሁኝ። የእህትነት ሰላምታዬ ይድረሳችሁ እላለሁ። እንግዲህ ይህን ካልኩኝ በኋላ ዛሬ እንደ አርስት አድርጌ ነው የምዘጋው ማለት ነው የማጠቃልለው። አንደኛ የባህር ኃይሉ ከኢትዮጵያ የመን ሲገባ ያው ወዲያውኑ ምን አይነት እርምጃ እንደወሰድኩኝ በ UN እና United Nation በመንግስታትም በኩል ደግሞ በአፍሪካም በዚህም ሀገር ምን እንዳደረግኩኝ እሱን ገልጬዋለሁ። ወደዛ አልገባም። ነገር ግን እኔ አሁን እዛ ውስጥ ሳይሆን ኮማንደር አሰፋ ሴፉ ደውለው የባህር ኃይሉ ኮሚቴ የኮሚቴው የይፋ ኮሚቴ ከራሳቸው መሀል እርስ በርስ ተመራርጠው ሊቀመንበራቸው ወይንም ፕሬዚደንታቸው የመቶ አለቃ ተስፋሁን ድበኩሉን አድርገው እንግዲህ ያ ኮሚቴ በየጊዜው በዋናው ስራው ከየመን መንግስት እና ከ UNHCR ጋራ መነጋገር ነው፣ ጉዳያቸውን ለማስፈጸም ማለት ነው። ተቀባይነት እንዲያገኙ ከዛም እንዲወጡ ማለት ነው። እና እንግዲህ በዛን መሀል ያ የጠመዳቸው ሰውዬ የ UNHCR ዳይሬክተሩ ዶክተር ሳዳ ወይ ሳዳ እሱ ለነፍሴ አስፈሩኝ ብሎ ያው ለየመን መንግስት ነግሮ ፖሊስ ተልኮ እንግዲህ ታሰሩ እና ታስረው አንድ ወር ቆይተዋል። ከዛ ለእኔ ደውለው ኮማንደር አሰፋ ሴፉ የአንድ ኮንግረስ የአንድ ስልክ ጥሪ ጉዳይ ነው ወይም የአንድ ስልክ ጉዳይ ነው አሉ። ሁለቱንም ቃል ተጠቅመው እና እንዳስለቀቃቸው ጠየቁኝ። ባጭሩ እንግዲህ እንደ አርስት ነው የማቀርበው ብያለሁ። ጠየቁኝ። በተግባሩ አለ እግዚአብሔር ፈቃዱ ሆነና አስፈታዋቸው። ነገ ይፈታሉ አልኩኝ። ከየመን መንግስት ጋር በተነጋገርኩኝ በማግስቱ ይፈታሉ ብዬ በአሜሪካን ድምፅ በእንግሊዘኛውም በፈረንሳይኛውም ከዛ ደግሞ ያው በዛው ቀን በአማርኛውም እንግዲህ ሰፋ አድርጌ ስለተናገርኩኝ ቀደም ብዬ ላላዳመጣችሁ ሚዲያ 24 ይህንን ስታዳምጡ ያው የገበና 24ን ያው ግቡና እዛ ውስጥ ታገኙታላችሁ ተከታታዩን። ስለዚህ በአጭሩ የዛ ማጠቃለያ ነው ይሄ። ላላዳመጣችሁ ለመጀመሪያ የምታዳምጡት ከሆናችሁ ትኖራላችሁ። እና እንግዲህ ወደ ዋናው ልመለስና ተለቀቁ። ኮማንደሩ የጠየቁኝ እንዳስለቅቃቸው ነው። አንድ ወር ታስረዋል። ሲታሰሩ ቤተሰቦቻቸውን በሙሉ ይዘው ነው የወጡት ለሰላማዊ ሰልፉ። ኮሚቴው እንዳለ እርጉዞች ሁሉ ነበሩበት። ታስረዋል። ታስረው ነበር፣ ተፈቱ። ከዛ እንግዲህ ቁልጭ ብሎ እንደገና ለመቋጫ እንደ አርዕስት የማስቀምጠው ወይንም መደምደሚያ ወደ አሜሪካን ሀገር እንዲገቡ ልክ ከተፈቱ በኋላ ጉዳያቸው ቶሎ ወደዚህ process በዛ መልክ እንዲጀመር እኔ በጀመርኩት መልክ የጠየቁኝ ሀሳቡን ያመጣው የየመን መንግስት ነው። የየመን መንግስት ፕሬዚደንቱ ጭምር በአምባሳደሩ በኩል አድርጎ የየመን መንግስት ነው ባጭሩ። ከባህር ኃይሉ ጀግና ሲያሰቃዩት ከኖሩት ጋራ ጎን ቆሞ ከኔ ጎን ቆሞ እኔ ስራውን እንድሰራ እኔን እየደገፉ ከዛ እንዲወጡ ራሱ ምንም ወንጀል የሰሩት እንኳን እንደሌለ ነው የየመን መንግስት ያቀረበው። አብረን የሰራ ነው። ይሄ ሁሉ ሲደረግ ካሳ ከበደ የሚባል ነአምን ዘለቀ የሚባል የለበትም። በመጨረሻ አንድ ችግር ተፈጠረ። ተገኘ document UNHCR ይሄው ሰው እያሳሰራቸው ቀደም ብሎ በፊት የላከው ደብዳቤ እንዳትቀበሏቸው እዛ ከመጡ ለአሜሪካን አስጊዎች ናቸው፣ አደገኞች ናቸው ብሎ ሌላም ሌላም አለ የጻፈው ተገኘ። አሁን ይህንን የየመን ፕሬዚደንት አሊ ራሳቸው ጋር እንዲደርስ የተደረገ ነው። በቀጥታም ለአምባሳደሩም የደረሰ ነው። ልብ በሉ፣ አብረን ከኔ ጎን ቆመዋል። እነሱም ከዛ እንዲወጡላቸው እነሱ የፈለጉት ቢቆዩ እነሱ ለእነሱም image በጣም ለመንግስታቸው መጥፎ እንደሆነ ስለገባቸው ነው። ምክንያቱም ተጽዕኖ ፈጣሪ ስለሆንሽ እኛም ይሄን የተቀበልነው ብለው እኔ ጎን ሲገቡ የፈሩት ምኑን ነው? ሚዲያውን ነው አንደኛ። እና በዛ ላይ ደግሞ የአፍሪካ መሪዎች በአጠቃላይ ከኔ ጋር ናቸው። ብዙ ስራ ነው የተሰራው በአስቸኳይ። ስለዚህ ኢትዮጵያዊ በዚህ ውስጥ አልነበረበትም፣ በዚህ ደረጃ የለበትም ማንም ኢትዮጵያዊ ባጭሩ። ከዛ እንግዲህ ይሄ የተቀመጠው አደጋ አሜሪካን State Department ያስቀመጠው CIA ያስቀመጠው እሱን አስነሳው። ይሄ ሁሉ ሲሆን ማንም ኢትዮጵያዊ የለም ከኔ ሌላ እና ከራሳቸው ከኮሚቴው ሌላ። ኮሚቴው ራሱ እንኳን የሚያውቀው ነገር የለም በግልጽ፣ ምክንያቱም በጥንቃቄ የሚሰራ ነገር ነበረ ከተፈቱ በኋላ ማለት ነው። እንግዲህ ይሄ ሁሉ የተሰራው። ስለዚህ መጨረሻ ላይ እንዲመጡ ተደረገ። በስነ ስርዓት መጀመሪያ የመን ሲገቡ የጠየቁትን አይነት በስነ ስርዓት በክብር እያንዳንዳቸው እየደወሉ እየነገሩኝ ጭምር በክብር ዛሬ ሄደን ፎቶግራፍ ሁሉ ስንነሳ እንደዚህ አድርገው በደንብ ያውም እንድንነሳ ፎርሙ ሁሉ የሚሞላው ሁሉ ነገር ማሟላት ያለባቸውን ሁሉ አሜሪካ ልክ የራሷ ወታደር አይነት አድርጋ ነው ያንከባከባቻቸው። Every day ነው ከኔ ጋራ በደንብ በቃ አንድ ሶስት ሰው ነው የተሰጠኝ። አንደኛው ሰው ከኔ ጋር የሚሰራ ዋናው እሱ ነው። ከዛ ሶስት ሰዎች ከዚህ የሚሄድና ከሌላ ቦታ ደግሞ ሁለት ሰዎች ወደዛ ሄዱ ነበረ እና ያንን ሁሉ እንደሚመጡ ያንን ሁሉ እንዲህ ለእነሱም እየነገርኩ ለዛም ለሌትናት ዮሐንስም እየነገርኩ ወይንም ሻምበል ነው የመቶ አለቃ አንተ በደንብ አስቀምጠዋል። ይሄ ሁሉ ሲሆን UNHCR አሜሪካን እንዳትቀበይ ብሎ UNHCR ለስደተኞች ቀኝ እጅና ድምፅ መሆን ያለበት የጻፈውን ለ UNHCR headquarter እና ለ UN ይሄ ሰውዬ ሲልክ ዶክተር ሳድ የካሳ ከበደ ወንድም ያንን ያውቃል። እዛ ቁጭ ብሎ እየሰራ እነዚህ ሰዎች ከዛ እንዳይወጡ ራሱ ይህን ያህል ስቃይ ሲሰቃዩ አላወቁትም ነበር እስከዛ። እኔም አላወቅኩም ነበር ለእነሱ ስለፋ። ይሄ እኮ የእግዚአብሔር እኮ በቃ እግዚአብሔር እኮ ያደረገው ነው። የእሱ ጥበብ ነው፣ በጥበቡ ነው። እኛ በሰዎች ፕሬዚደንት አሊ የሚሆኑ ፕሬዚደንት ቡሽም የአምባሳደሩ የሚሆን እኔም ልሁን በአጠቃላይ ይሄ ከእግዚአብሔር የመጣ ነው፣ ከኛ አይደለም። እኛ የመሬቱን ስራ እንሰራ ነው ያደረገው። ስለዚህ እነሱን ለማምጣት ካሳ ከበደ ጀምሮ ሲሯሯጥ ምናምን አልነበሩም፣ ውሸት ነው። እና እንግዲህ ያ ተደርጓል። ያው ገቡ። ቆይ መለስ ልበልና ከመግባታቸው በፊት 5 ቀን ሲቀር እንዳልኩት የሲቪሎቹ ጉዳይ ያም እንዲጨመር አደረኩኝ ወዲያው። ይኸው አሁን መታወቅ ያለበት በ5 ቀን ውስጥ ሲቀር ያንን ያ የኔ power አይደለም እኮ፣ የእግዚአብሔር power ነው፣ የእግዚአብሔር ኃይል ነው። የድንግል ማርያም ልጅ እንደፈለግኩኝ የአሜሪካን መንግስት እንዴ አልተጨመሩም ሰዎቹ ብዬ አስረድቼ ሲቪሎቹን እነሱ እኮ የቀረበላቸውን ነው የተነጋገርነው፣ የሚሰራ የነበረው የቀረበላቸውን ነው ወደዚህ እንዲመጡ process ኡን በደንብ ራሳቸው እየሰሩ ጭምር እየተቀበሏቸው። ስለዚህ ወዲያውኑ እንዲደረግ አደረግኩኝ፣ ተሰጣቸው። አብዛኛው ገብቷል፣ መጥቷል። እና እንግዲህ ሌላ ምንድን ነው የቀሩ ነበሩ፣ 25 እንደቀሩ እኔ ያወቅኩት እነሱ እዚህ ገብተው ከቆዩ በኋላ ማን ነው ልዑል ሰገድ አውግቸው፣ ሻምበል ታደሰ እነሱ ሲያናግሩኝ እንዴ ከዛ ቆይቶ ቆይ እስቲ እንደገና ልጀምርላቸው ብዬ የቀሩ አሉ እዛው ላይ ቀጥሎ ከመጡት ጋር በዛው ፋይል ማለት ነው ጉዳያቸው የእነሱም እንዲገቡ ለማድረግ አፈር ድቤ በልቼ ዲሲ ጭምር ሄጄ ተፈቀደላቸው። ይሄ እየተሰራ ያለ ከመሀላቸው እንግዲህ አንድ ሰው ለነአምን የነገራለ ማለት ነው። ከዛ አንድ ሰው ይልኩና አንድ ሰውዬ ማን ነው የሚባል አንድ ሰሞን የሰላማዊ ሰልፍ መሪ አድርገውት ነበረ። ህዝቡን አንድ ነገር ሰው ያመጡና ሲያለማምዱ ኢሳትን ከጀመሩ በኋላ አዳዲስ ሰው ያመጡና መጀመሪያ የሚያደርጉት የሰላማዊ ሰልፍ exposure እንዲያገኝላቸው ሰላማዊ ሰልፍ መሪ ነው የሚያደርጉት። አሁን ይሄ ሰውዬ ማን ነበረ ስሙ?
ባጭሩ ገበጣ የሚጫወት በ international ደረጃ፣ በዓለም አቀፍ ደረጃ እንደውም የሚታወቅ ኢትዮጵያዊ ምናምን ምናምን ብለው ሰዎች ሰውየውን አቅርበው ለጥጠው ያው የራሳቸውን image ከፍ ለማድረግ ነው፣ ያለማምዳሉ ህዝቡን። ልክ ካሳ ከበደ ዶክተር ሳይሆን PhD ሳይኖረው ዶክተር እየተባለ እንዳለማመዱት ማለት ነው። እስራኤል ሀገር ነው ያገኘሁት ብሏል። እስራኤል ሀገር exist አያደርግም PhD የሱ። እና ውሸታቸውን ለመግለጽ ነው። PhD ሆነ አልሆነ who cares፣ ግን በሀሰት ከሆነ ሀሰት፣ አጭበርባሪዎች ናቸው። በቃ በአጠቃላይ ይኸው በግንቦት 7 ውስጥ አይደለም እንደ organized ሆኖ ታየ እኮ አይደለም ማስረጃ። እኔ ቀድሜ ከሁሉ በፊት ነቅቼባቸው ለህዝብ ላስታውቅ እንጂ በኋላ አልሰማ ያለ ሁሉ እኮ ተረዳው። ብዙውን ሰው ደግሞ ጉድ አድርገውታል። ያው ተናግሬያለሁ። እና እንግዲህ አልነበረም፣ ማንም አልነበረም። እና ምንድን ነው ይሄ ሁሉ ሲሆን ካሳ ከበደ አልነበረበትም። ይሄ ነው የተደረገው። ከዛ እዚህ ከገቡ በኋላ እንዳልኩት እነሱ ዋናው እነ መቶ አለቃ ተስፋሁን ዳላስ ውስጥ ምንም እንኳን የአሜሪካን አዲስ ዓመት በ1 January 1 ቢጀምርም በ17 እነሱ ዝግጅት አድርገው የራሳቸውን በየዓመቱ ለካ ያደርጋሉ። እኔን እንግዲህ ጠሩኝና መጀመሪያ እኔ እውቅና እንዲሰጠኝ አልፈልግም ብያለሁኝ። አሁንም እኔ እውቅና ሰጡኝ ብዬ አይደለም የማወራው። ስለዚህ እግዚአብሔር አንደኛ በእግዚአብሔር መዝገብ ውስጥ ተመዝግቤያለሁኝ። እሱ ስለፈቀደ እሱ ያዘዘኝን ያደረኩት። ሁለተኛ የዜግነት ግዴታዬ ነው እና በበረሃ እየተቃጠሉ እነሱ በምጽዋ በረሃ ብዙ ያገለገሉ ናቸው ለሀገራቸው። ለእነሱ ማንም ውለታ የሰራ የለም፣ እኔም ጭምር። የዜግነት ግዴታዬ ነው የተወጣሁት እና ደግሞ የኦርቶዶክስ ክርስቲያንነቴን ነው። ሌላው ደግሞ ኦርቶዶክስ ያስተማረችኝ ያንን ነው። እና እንግዲህ እኔን ጠርተው ከነ ሕፃን ልጄ ጭምር ሄጄ ያው plaque ኡ ባለፈው ገመና 24 አውጥቶታል። ምንም አቻ የሌለው ጥረትና ጥረት ለጥረትሽና አቻ ለሌለው እዚህ ድረስ እኛን ከዛ አስወጥተሽ ነፃ ስላደረግሽን ነው የሚለው። ስላስወጣችሽን ከየመን ነው የሚለው። እና እንግዲህ ይሄንን ሲሰሙ እነ ነአምን እነ ካሳ ከበደ ያብዱና ባህር ኃይሉን ከፋፍለው ስብሰባ ሁሉ ዳላስ ውስጥ እንዲደረግላቸው አድርገው እኔ በምኖርበት እነሱ ዲሲ ሆኑ ሌሎች ሰዎች ገንዘብ ሰጥተው እንዴ እነሱ honor መደረግ አለባቸው እነሱም እኮ ተብሎ እነዚህ ይሄ የመቶ አለቃ ተስፋሁን እና አብዛኛዎቹ እነሱ አድርጉት ራሳቸው ደግሷችሁ ተብለው ያው አብዛኛው ከ80% የሚበልጠው አልተስማማም። ከፋፈሏቸው። መጨረሻ ላይ ከፍለው ያው ሌላ የባህር ኃይል የራሱ ሌላ ድርጅት ተከፈተ ተብሎ ያው እንግዲህ ባለፈው ተናግሬ ያለውኝ እነሱ ቀለበት ገዝተው ራሳቸው በራሳቸው ገንዘብ ያንን ቲያትር ተጫወቱ ባጭሩ። እና ለማጠቃለል ያህል እንግዲህ እነሱ የሉበትም፣ አላደረጉትም። ሌላው እነሱን ደግሞ ሲሰሙ ገና እነሱ ሊመጡ ሲሉ ገና በአሜሪካን ሀገር በተለያየ ቦታ በዲሲ፣ በቨርጂኒያ፣ ሜሪላንድ ያው አካባቢዋ እዛው እዛው ነው፣ እዛው እዛው ነው። ያው ሁሉም አንድ ነገር በሚደረግበት ጊዜ እዛ ያሉ አትላንታ፣ ኒውዮርክ፣ ሎስ አንጀለስ፣ Bay Area፣ ሳን ፍራንሲስኮ አጠገብ ማለት ነው። ምን ገንዘብ እዚህ ዳላስ ጭምር በተለያየ ቦታ ገንዘብ ይመጣሉ እያሉ የዲሲው ያው በሙሉ እዛ ነው የሚገቡት ብሎ አንደኛው ያው ባለፈው ተናግሬያለሁ። ግን ይሄ ሁሉ ሲሆን እያደረግኩ ያለሁትን በዛን ጊዜ እየተከታተለ እኔም የምነግረው በጣም እቀርበው ነበረ። ከባለቤቱም ጋራ ቤታቸው ድረስ ሄጃለሁኝ። ባለቤቱም የወለደች ጊዜ እና እኔ ብዙ ጊዜ የሰዎች ቤት አልሄድም። በኢትዮጵያ ጉዳይ ውስጥ ያለ ከሆነ ቁም ነገረኛ ካለው በጊዜው ያው ንጉሴ ታገል ነበረና ቤታቸው ሄዳለሁ፣ ክብሬ ስለሆኑ ማለት ነው። እና እንግዲህ እሱ ሬዲዮ አገር ፍቅር የሚል ሬዲዮ ነበረው ዝግጅት። ንጉሴ ጎበዝ ነው፣ የስነ ጽሁፍም ሰው ነው፣ የቤተ ክርስቲያንም ሰው ነው። እና የ Ethiopian American Congressional Caucus የሚል አቋቁሜ ስለነበረ ኮንግረስ ሁሉ ወስጄ እሱንና ሌሎች አባላትን እሱ የህዝብ ግንኙነት ዋናው ዳይሬክተር ነበር ያደረግኩት። ያው እውቅና እንዲሰጧቸው በማድረግ እሱም አንድ ቀን ስራውን ትቶ እዛ ሄዶ ከዛ በኋላ እንደውም ስንመለስ ስራ ፕሮግራም ሰርቶበታል በዚህ ጉዳይ ላይ ያየውን ሁሉ ጉዳይ እዛ ላይ ማለት ነው። እንደ መንግስት እንዴት እንደ መንግስት ነው የተቀበሉን እና እንደ መንግስት ነው የሚቀበሏት ብሎ ሁሉ እሱም አቅርቧል። እና እንግዲህ ለምንድን ነው ይሄንን የምለው አሁን ስለ ንጉሴ ለመናገር ሳይሆን ንጉሴ ብቻ ነው ይህንን እነዚህ ውሸታማ ከኔ ጎን ቆሞ ለባህር ኃይሉ የቆመለት። እንደነሱ እኮ pressure እንዳደረጉት እኔ ላይ ሌላ ሰው በሆን ኖሮ እኔ እኮ አቆመው ነበረ። ያንን የተፈለገው ደግሞ በአንድ ፊት የሚያሳዝን ነገር ግን ሴትዮዋ እኔ ነኝ፣ እነዚህ ወንበዴዎች ያው ምንም ሊያደርጉ አልቻሉም። እኔ ቀጥ ብዬ ብቻ የማደርገውን አደረግኩኝ እና ያው ይሄ ሆነ። ንጉሴም አንደኛውን አቀረበው። ባለፈውም ተናግሬያለሁ። እንግዲህ በዚህ መልክ ሁሉም ገንዘቡን ሰራ። በሺ የሚቆጠር ገንዘብ ሰባሰቡ እና እንግዲህ በመጨረሻ ላይ ገባ የባህር ኃይሉ ጀግና እዚህ ገባ። በየቦታው ነው የሚያስቀምጧቸው። ያለ የስደተኛ ጉዳይ በየትኛውም ሀገር እንዲህ ነው። አንድ ቦታ እንዲጠራቀሙ አይደረግም፣ ምክንያት አለው እና የምታውቀው ነው። አንተም ደግሞ ጋዜጠኛ ግሩም እና እንግዲህ በዚህ መልክ ገቡ። ማንም ውለታ የዋለላቸውም የለም። ከዛ መጽሐፍ ሁሉ አጻፉ። እነ ካሳ ከበደ ያንን ህዝብ ሸጦ ሰዎቹ ሳያውቁ ራሱ የቤተ እስራኤሎቹን እያፈሰ እያሳፈሰ እያሳፈሰ እንደዛ ወያኔን አይቋቋምም ነበር። በዛ ጊዜ ሰራዊቱን organize እያደረገ ህዝቡን ሸጠ። በፈለገው መንገድ ይቅረብ፣ እኛ ወገናችን ተሸጧል። እና እንግዲህ የወንጀለኛ ሰውዬ እዛው ዲሲ ቁጭ ብሎ ይህ ሁሉ ነገር ሲሰራ አድፍጦ ተወንድሙም በሚያገኘው information እየተጠቀሙ መጨረሻ ላይ እራሳቸው ተሸላሚ ሆኑ እና ይሄ ነው የሆነው። ይሄንን ግን ወደ አሜሪካን ሀገር የገባ ባህር ኃይል አንደኛ እግዚአብሔር የድንግል ማርያም ልጅ ነው የረዳው። ክርስቲያኑንም እስላሙንም ሲቪሉንም ደግሞ ሲቪል ውስጥም ክርስቲያንም እስላምም አለው፣ ኦርቶዶክስ ነው በብዛት እና እስላሞች ሙስሊሞች ነበሩ።
ዳላስም አሉ፣ አግኝቻቸዋለሁ። አንደኛዋ ቤት እንደውም በአጋጣሚ ነው ተጋብዤ፣ እኔ መሆኔን አላወቀችም። እሱ ሌላ ታሪክ ነው፣ ብቻውን የሚጠየቅ ነው። ግን ከኔ ጋር የነበሩ ሴት ነበሩና ሰው ቆመን ሰው ስንጠብቅ እንዴ ግቡና ጠብቋቸው ብላ አስገባችን። ከገባው በኋላ ነው ስሜን እሳቸው ሲጠሩኝ ነው የሰማችው፣ ሴትዮዋ ሲጠሩኝ። እና ነገሩ ብዙ ነው፣ በጣም ደስ ያሰኛል። ግን ለእኔ እንደዛ ለት ደግሞ የተደሰትኩበት ጊዜ የለም። እና already መጥተው ቤት ገዝተዋል እነሱ። እና ይሄንን ግርግዳ ጠዋትና ማታ ልተኛ ስል ጠዋትም ተነስ ባየሁት ቁጥር ረጅም ነው ቤታቸው ግርግዳውና ያቺ የሀረር ወርቅ የምትባል እድሜዋን እንደዚህ እንደ ግርግዳ አርዝምልኝ እያልኩ ነው ወላይ ምለው እያለ ትነግረን ነበር። እዛለታ ከዚህ የበለጠ ምን ደስታ አለ? እና ስለዚህ ለሰራዊቱ ማንም ውለታ የዋለለት የለም፣ የደረሰለት የለም። አንደኛ እግዚአብሔር ነው። በምድር ላይ ደግሞ እንግዲህ ፕሬዚደንት አሊ እና አምባሳደሩ እና እንግዲህ እኔ እና ራሱ ኮሚቴው ማለት ነው፣ የባህር ኃይሉ ኮሚቴ በመቶ አለቃ ተስፋሁን ደበኩሉ የአመራር የነበረው ኮሚቴ አሁንም እዚሁ ቀጥሏል። ስደተኛ ሆኖ እዚህም ማለት ነው። እና እንግዲህ ይህንን ይመስላል። እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ የተመሰገነ ይሁን። ለዚህ ፍቃዱ ሆኖ አንተ ሀቀኛ ከሀገር ቤት ውስጥ ሆነ እዛ ሰዓት ውስጥ ሆነ በዚህ መልክ ደግሞ ጉዳያቸው እንዲቀርብ በሐሰት ብዙ ነገር ገመናቸውን ደብቀው እየደበቁ ይሄ ሁሉ እየወጣ ይሄ የግንቦት ሰባት ያጠቃቸው፣ ቤታቸውን ሁሉ ያሸጣቸው፣ ተባንካቸው ሁሉ ገንዘባቸውን እየወሰዱ ስንት ያልበደሉት አለ እንደ እየወጣ ሊናገር ይገባዋል። ለምን? ለወጣቱ ትውልድ ጠላት ምን መስሎ እንደሚመጣ እንዲያውቅ ለማድረግ ነው። ሌላ ጉዳይ አይደለም። ለእኔ ለአንተ የምናገኘው ነገር የለም። እኔም ማረገውን አድርጌያለሁ የማምንበትን፣ አንተም አድርገሃል። አሁንም እያረክ ነው። አሁንም እያረግን ነው። ስደተኛው ላይ አልቆምንም። ማንም የለው ደግሞ ስደተኛው ማንም የለው፣ ማንም የለው። ጉዳዩን እንግዲህ ያየ በቅርብም ቀን የተረዳሁ ነው። በተለያየ መልክ ራሳቸው እያቀረቡት ይሄ ነው፣ የለውም። ያኔም እንግዲህ ደግሞ እሱ ደግሞ የተለያየ ጉዳይ ነው። እንመጣበታለን በሌላ ርዕስ እንግዲህ Global Alliance በሚለው። አመሰግናለሁኝ። እግዚአብሔር ይስጥልኝ። የድንግል ማርያም ልጅ የገበና ሚዲያ እና ጋዜጠኛና ደራሲ፣ የኢትዮጵያ ስደተኞች ድምፅ ቀኝ እጅ በፊትም አሁንም የሆንከው ወንድሜ ግሩም ተክለ ሃይማኖት ረጅምን እድሜና ጤና እመኝላለሁ ከነመላው ቤተሰቦች ሁል ጊዜ።
እንደማቀርብ ተስፋ አድርጌ ሙሉ ለሙሉ ቃል እገባለሁ።
አመሰግናለሁ። ሀቀኛ ሰው ስለሆንክ
መልካም ጊዜ፣ መልካም ቆይታ።